ሰላም ጤና ይስጥልኝ ቻናል ቤተሰብ ተከታታዮች፣ ቅንቡላ የታጠቀው ዋና ፋኖ ገቢ ተደርጓል። እንዲሁም ደግሞ በምዕራብ ጎንደር ዞን ቋራ ወረዳ ላይ በ24 ሴክተሮች ላይ ከፍተኛ ኪሳራ ፋኖ አድርሷል። ሌላኛው ጉዳይ ህጻናትን ያገቱት በቁጥጥር ስር ውሏል። እነዚህን እያንዳንዳቸውን እንመለከታለን። ውድ የቻናል ቤተሰብ ተከታታዮች፣ እስከ ፕሮግራም ፍጻሜ ከኔ ጋር በአክብሮት እንድትቆዩ እየጠየቅኩ ወደ ዋናና ወደ ቀዳሚ ወደ ሆነው ወደ ዕለታዊና ትኩስ ወደ ሆነው መረጃችን ስናልፍ በምዕራብ ጎንደር ዞን ቋራ ወረዳ ተብሎ በሚታወቀው ገልጉል ተብሎ በሚታወቀው ከተማ በ24 ሴክተሮች እንዲሁም በ74 ቢሮዎች ሶስት መኪና ከፍተኛ ኪሳራ አስተናግዷል። ማለት ሶስት መኪና ሲያቃጥሉ አንድ መኪና ደግሞ በመውሰድ እንዲሁም ደግሞ በ24 ሴክተሮች ከፍተኛ ኪሳራ አስተናግዷል። 74 ቢሮ ያላቸው ሶስት መኪና እነዚህን አውድመው ወጥተዋል። እነዚህን በተመለከተ እያንዳንዳቸውን ላስታውሳችሁ። ወደ ቻናል ቤተሰብ ተከታታዮች፣ ሰላም ለሀገራችን ያድርግ። ሰላም ነው መፍትሄ የሚሆነው። ሰላም ለኢትዮጵያ ይሁን፣ ዘረኝነት ይውደም። በእነዚህ በ24 ሴክተሮችና በ74 ቢሮዎች እንዲሁም ሶስት መኪና የተቃጠለ ሲሆን አንድ መኪና እዛው ሲሄዱ በእነዚህ ኪሳራ የደረሰባቸው ቢሮዎች በቅደም ተከተል እያንዳንዳቸው በዝርዝር ደርሷል። ሰላምና ጸጥታ ጽሕፈት ቤት፣ ዋና አስተዳዳሪ ቢሮ የሆነውን ስራና ስልጠና ጽሕፈት ቤት፣ አስተዳደር ጽሕፈት ቤት፣ የመንግስት ኮሚኒኬሽን ጽሕፈት ቤት፣ ፍትህ ጽሕፈት ቤት፣ ቋር የመጀመሪያ ደረጃ ትምህርት ቤት፣ ወጣትና ስፖርት ጽሕፈት ቤት፣ ጤና ጥበቃ ጽሕፈት ቤት፣ የፖሊስ ጽሕፈት ቤት፣ ማህበራት ጽሕፈት ቤት፣ ገቢዎች ጽሕፈት ቤት፣ የሚሊሻ ጽሕፈት ቤት፣ ንግድና ገበያ ልማት ጽሕፈት ቤት፣ የገንዘብ ጽሕፈት ቤት፣ የመሬት ጽሕፈት ቤት፣ የገለጉ ከተማ የICT የተደራጁ ወጣቶች ማህበራት ማዕከል፣ የግብርና ጽሕፈት ቤት፣ የሰራተኞች ብድርና ቁጠባ ቢሮ፣ የጸደይ ባንክ የገለጉ ቅርንጫፍ፣ እነዚህ በ24 ጽሕፈት ቤቶች ላይ ሙሉ በሙሉ ኪሳራ ሲያስተናግድ 74 አጠቃላይ ቢሮችን የያዘ ሶስት መኪኖችን በማቃጠል አንዱን ደግሞ በምርኮኝነት ይዘው ሂደዋል ማለት ነው። ውድ ቻናል ቤተሰብ ተከታታዮች፣ እነዚህ ሴክተሮች መንግስት ባያስተዳድራቸው፣ መንግስት ለቆ ቢሄድ በኋላ የሚጠቀምባቸው የሚያገለግሉ ለማን ነው? ለዚህ ከተማ ነው። እነዚህን ጽሕፈት ቤቶች በአጠቃላይ አውድመውት ሂደዋል። ማውደም ብቻ አይደለም፣ መኪናን በግፍ አቃጥለዋል። ወደ ቻናል ቤተሰብ ተከታታዮች፣ ለማንም ለምንም አይጠቅምም እንደዚህ አይነት ድርጊት እጅግ አስነዋሪ ድርጊት ነው። እነዚህ ጽሕፈት ቤቶች ይህ ብቻ ሳይሆን በ20 ግለሰቦች በተለያዩ ቁሳቁሳዊ ነገሮችም ከፍተኛ ኪሳራ አስተናግደው ሄደዋል። በ20 ግለሰቦች በእነሱ ንብረቶችና ቁሳቁሶች በአጠቃላይ ውድመት አስከትለው ሄደዋል። እነዚህ ግለሰቦች ወይም ይሄ ድርጅት የፋኖ ነጻ አውጪ ድርጅት ነው የሚለው በእነዚህ ሴክተሮች ላይ አውድሞ መሄዱ በኋላ እነሱ እናስተዳድራለን ብለው ቢገቡ እነዚህን ቢሮዎች የሚገለገሉባቸውን ቁሳቁሶች አቃጥለዋቸዋል፣ አውድመዋቸዋል። በየትኛው ነው የሚያስተዳድሩት? የግብርና ጽሕፈት ቤትን አቃጥለውታል። ተሽከርካሪዎችን አውድመዋል። ግብርና ይስተጓጎላል፣ ግብርና ይቆማል። የከተማው የወጣቶች ማዕከል አለ። በጣም ጤና ጽሕፈት ቤቶች አሉ። የከተማ አስተዳደር ጽሕፈት ቤት አለ። እነዚህ ሁሉ አውድመው ከተማውን ምድረ በዳ አድርገው ማንን የሚያስተዳድሩ እጅግ የሚያሳፍር ድርጊት ነው። በእጅጉ እንደዚህ አይነት ድርጊቶችን እናወግዛለን። በምዕራብ ጎንደር ዞን ገልጉ ተብሎ በሚታወቀው ከተማ የተደረገው ወይም ደግሞ ቋራ ዞን ተብሎ በሚታወቀው በዚህ የተደረገው ስራ በእጅጉና በእጅጉ እናወግዛለን። ደግሞም አሳፋሪ ነው። አማራ ነጻ እናወጣለን ብለው እንደዚህ አይነት ድርጊት። እኔ ግን አንድ ነገር በጣም የሚያሰጋኝ ነገር አለ። እያደረ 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 ይሄ ወደ አልሸባብነት እንደሚቀየር እሰጋለሁ። ምክንያቱም ለአማራ የህልውና ትግል ተብሎ የተጀመረው በአማራ መሰረተ ልማቶችና መሰረተ ጽሕፈት ቤቶች በሚገኙት ሙሉ በሙሉ እንደዚህ እያወደሙ ስንመለከት ከአማራ ነጻ ማውጣት ወደ አልሸባብነት የሚቀየር እየመሰለ እየመጣ ነው። ብልጥና ብልሆች የሆኑ ለአማራ የሚያስቡት የመንግስት የሰላም ጥሪም እየተቀላቀሉ ይገኛል በርካቶች። በዚህ ጋር አያይዘን ቀጥታ የምናልፈው መሰረት በላይ ተብሎ የሚታወቀው 10 አለቃ ኤፍሬም አጥናፉ ብርጌድ ከሚባለው እስከ ታጣቂዎቹ ቅንቡላ የታጠቀው ማለት ነው እስከ አጃቢዎቹ ድረስ ገቢ ተደርጓል። በእጅጉ እናመሰግናለን። እስከ ቅንቡላ እስከ ታጠቀውና እስከ አጃቢዎቹ ድረስ 10 አለቃ ኤፍሬም አጥናፉ ብርጌድ ተብሎ በሚታወቀው በዚህ ይህ ወንድማችን ተቀላቅሎ በእጅጉ እናመሰግናለን። ለሀገራችን የሚጠቅመው ሰላምና ሰላም፣ ለሰላም ዘብ መቆም ነው። በሰላም አትራፊ እንጂ ማንም የሚከስር የለም። ስለዚህ ውድ የቻናል ቤተሰብ ተከታታዮች፣ በየትኛውም አመለካከት ልዩነት ይኑሯችሁ ጫካ የገባችሁ በፋኖም ሆኖ በሸኔ፣ በህወሓት፣ በማንኛውም በአመለካከት ልዩነት ወደ ጫካ የተቀላቀላችሁ ወደ መንግስት ሰላም ጥሪ ተቀላቀሉ። ሀገራችን እናልማ። ሀገር የምትለማ በሚሰራ እንጂ ነፍጥ ባነሳና በሚያወድም ሀገር አትለማም። ስለዚህ ብሎም ለሀገር ብሎም ለቤተሰብ የምናስብ ከሆነ ወደ ሰላም ፊታችን እናዙርላለሁ። እዚህ ጋር አያይዘን ቀጥታ የምናልፈው የ1 ዓመት ከ8 ወር የሆነችን ህፃን በማገት አራት ተጠርጣሪ በቁጥጥር ስር ውለዋል። እችን ህፃን በማገት እንግዲህ 2 ሚሊዮን ብር የጠየቁ እጅግ የሚያሳፍር ድርጊት ነው። እጅግ የሚያሳፍር፣ በራሳችን ዜጎች እንደዚህ ይደረጋል ብለን እስከ ማመን ድረስ የሚከብድ። ይቺ ህፃን የ1 ዓመት ከ8 ወር ቀኝና ግራ ያለ ይቺ ህፃን ወንጀሉን የፈጸሙት ሐምሌ 30 2017 ዓ.ም ሲሆን ከምሽቱ 20 ጉዳይ ለሁለት ሲል ነው። በቂርቆስ ክፍለ ከተማ ወረዳ 5 ልዩ ቦታው አፍሪካ ህብረት ተብሎ በሚታወቀው አካባቢ ይህ ወንጀል የፈጸመው በተለይ ፋኑኤል ብርሃኑ ተብሎ የሚታወቀው ግለሰብ ከመኖሪያ ቤት ህፃንን በመውሰድ 2 ሚሊዮን ብር እስከ ግብረአበሮቹ የጠየቀ መሆኑን የተሰማው ስልክ ቀጥታ በመደወል ማለት ነው። ስለዚህ ፖሊስ ባደረገው በተናበበና በተጠና መልኩ እስከ ወንጀል ተባባሪዎቹ ድረስ አራቶችም ሙሉ በሙሉ በቁጥጥር ስር አውሏል። እናመሰግናለን። እንደዚህ አይነት ድርጊት አሳፋሪ፣ ለመስማትም የሚሰቀጥጥ፣ የ1 ዓመት ከ8 ወር ህፃኖች በዚሁ የሚጎዱት መጀመሪያ በማያውቁት እንግዳ ሰው ሲሆኑ psychological የሚገጥማቸው shocking ነው፣ በጣም ያስጠላው። ስለዚህ እንደዚህ አይነት ድርጊት መንግስት በእጅጉ ትኩረት ሰጥቶት እየሰራ ይገኛል። እንደዚህ አይነትና መሰል ድርጊት የሚፈጽሙ መላ ኢትዮጵያውያንና ትውልደ ኢትዮጵያውያን ልንተባበር ያስፈልጋል። ከብሩ በላይ የህፃናት ሳይኮሎጂ የሚጎዱት ነው። ምክንያቱም በማያውቁት እንግዳ ሰው እንደዚህ አይነት ከፍተኛ psychological ጉዳት ስለሚደርስባቸው በእጅጉ ማውገዝ ያስፈልጋል። ስለዚህ ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም ይውደም እንላለን። ሌላኛው ጉዳይ በመጨረሻ ማስተላለፍ የምፈልገው ታጥቃችሁ በአመለካከት ልዩነት ጫካ የገባችሁ ወንድሞች ይህና ይህ መሰል ድርጊት በእጅጉ የሚወገዝ ነው። መኪና ማቃጠል መንግስት ተሸክሞት አይሄድም። ትናንትና ህወሓት ነበረ፣ ዛሬ ብልጽግና አለ፣ ነገ ደግሞ ሌላ ፓርቲ ይቀጥላል። ሀገር ህዝብ ይቀጥላል፣ ድርጅትም ይቀጥላል። አንዱ ድርጅት ሲተካ አንዱ ድርጅት ይቀጥላል፣ ህዝብም ይቀጥላል፣ ሀገርም ይቀጥላል፣ መሰረተ ልማትም ይቀጥላል። ነገር ግን በዚህ ከተማ የሚገኙት መሰረተ ልማቶች መገልገያ ተቋማትን ማውደም ነገ የሚመጣው ህዝብ የሚያገለግልበት የሚገለገልበት የህዝብ ሀብት ነው። ስለዚህ እንደ ባዳ ሀገር አውድማችሁ መውጣት፣ ይህን ተሽከርካሪ ጥቅም ውጭ አድርጋችሁ መሄዱ የህዝብ የሚገለገልበትና የሚጠቀምበት ነው። ግብርና ለምሳሌ ከነዚህ ተቋማት ውስጥ አንዱ የግብርና ጽሕፈት ቤት ነው። ይህ ከፖለቲካ ጋር የማይገናኝ ጉዳይ ነው። ቢያንስ ተቋሙ ለህዝብ የሚያገለግል ነው፣ ለመሰረተ ልማት የሚያገለግል ነው። ስለዚህ ከየት ጋ ነው አማራ ነጻ የሚወጣ ወይ የምታወጡበት የሚለው ጥያቄ ሌላኛው ጉዳይ አሳሳቢ ጉዳይ ነው። ለአብነት ያህል እኔ እንደምኖርበት፣ እኔ እንደተረዳሁት፣ እኔ በአይኔ እንዳየሁትኝ ዘንዘልማ ላይ ቤት የሚያሰሩትን ባለሀብቶች አግታችሁ ስንት ብር እንደተቀበላችሁ አናቅም ወይ? ይሄ የሚታወስ ጉዳይ ነው። ይሄ የሚታወስ ጉዳይ። ስለዚህ ከአማራ ነጻነት ተቀይሯል። አማራ ነጻ እናውጣለን የሚለው ጉዳይ ተቀይሯል። ስለዚህ በሰዓቱ ወደ ሰላም እንድትመጡ መልእክት ማስተላለፍ እፈልጋለሁ። ዘረኝነት አይጠቅምም፣ ብሔርተኝነት አይጠቅምም። ሰላም ለሀገራችን ያደርግ። መልካም ቆይታ።